ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
አሁን ኢትዮጵያን ለመምራት aspire የሚያደርጉ ፓርቲዎች አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም።
ሁላችሁም እንደምታውቁት መንግስታችን ኮንትራቱን ሊጨርስ አንድ አመት ተኩል ገደማ ነው የቀረው።
አንተም ደስተኛ እኔም ደስተኛ እንሆናለን። ቀይ ባረገው አይመችህም ወይ፣ ጥቁር ባረገው አይመችህም ወይ ብዬ፣ ምክንያቱም ጠዋት ጠዋት ተነስቶ እሱ የሚያየው የኔን ቤት ነው። አብይን ለመሳደብ የተቋቋሙ ሚዲያዎች እኮ አሉ። አብይን ለመሳደብ ፈንድ የሚያደርጉ ባለሀብቶች እኮ አሉ። ግን ስድብ ህዳሴን ከመገደብ ስለማያቆም፣ industrial park ከመጨረስ ስለማያቆም፣ የኢትዮጵያን ብልጽግና ከማረጋገጥ ስለማያቆም ብዙ ጊዜ አናጠፋም። ዲሞክራሲ ነው፣ ሰው መናገር ይችላል ስላል ትተናል። ይህንን ምስል አሻሽለው ካልመጡ በስተቀር አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም፣ አይችሉም። ከዚህ የተሻለ መሆን አለበት። የቀሩ 11ዱ መጨመር አለባቸው። ኛንጋቶም የሌለበት ፓርቲ እኔ ግድግዳ የምቀባው ለእኔ አይደለም፣ ለሚያየው ሰውዬ ነው። እሱ ደግሞ በአንጻሩ ይሄን ብቀባ ይመችሃል ወይ ይለኛል። ጠዋት በረንዳ ወጥቼ ቁርስ በላ የማየው እሱን ህንጻ ነው። የሱ ውበት ለኔ፣ የኔ ውበት ለሱ ነው። እኔ የፈለኩትን ቡራቡሬ አንተ የፈለግከውን ቡራቡሬ ካደረክ ጠዋት በተነሳው ቁጥር የማልፈልገውን ቀለም ነው የማየው፣ አንተም እንዲሁ ማለት ነው። እኔ ግን ለአንተ የሚመቸውን ባደርግ፣ አንተ ለኔ የሚመቸውን ብታደርግ፣ አንተም ደስተኛ እኔም ደስተኛ እንሆናለን።
ከአንድ ዓመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት ነው የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ ዓመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም።
ማንም ሀገር በዓለም ታሪክ ማንም ሀገር ለማደግ ሲነሳ ሲያኮበክብ ከውስጥም ከውጭም በርካታ ዱላዎች ይገጥሙታል። መነሳትን ይሁን ብሎ የሚቀበል ሰው የለም። ሊነሳ የወደደ፣ ሊነሳ የፈቀደ፣ የጨከነ ግን ጆሮውን ደፍኖ አይኑን ከዓላማው፣ ከፍላጎቱ፣ ከራእዩ ሳይነቅል ተግቶ ከሰራ ካለምንም ጥርጥር ያሳካዋል። ቻይና አሳክታለች፣ ኮሪያ አሳክታለች፣ ሲንጋፖር አሳክታለች፣ አሜሪካ አሳክታለች፣ ጀርመን አሳክታለች። ኢትዮጵያ ከማንም አታንስም፣ እናሳካዋለን። የምናሳካው ግን ጨክነን በመስራት ብቻ ነው። እኛ ኢህአዴግ ውስጥ ገብተን አድገን ኢህአዴግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም። የምናውቀው ነገር እንዴት ከውስጥ እንደሚፈርስ ነው። አይቻልም እሱ። በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም።